ሰላም ጤና ይስጥልኝ። እንዴት ከረማችሁ ወገኖች፣ የኢትዮጵያውያን እና ጾመኞች? እስኪ ስለ ጾም ከማውራታችን በፊት አንዳንድ ነገር ላስቃኛችሁ። ይህንን ያንን ተመልከቱ። ይህ ቤት ያው እንድታውቁት የፈለግኩት ራስ አበበ አረጋይ ቤተ መጻሕፍት ነው። ደብረ ብርሃን የእኔ ቤተ መጻሕፍት ነው። እኔ ነኝ ያቋቋምኩት። እንዴት አቋቋምኩት? ይችን መጽሐፍ ጽፌ ነው። ሁቱትሲ የሩዋንዳ ዘር ማጥፋት ላይ የወጣቷ ልብ አንጠልጣይ ትውስታዎች። ይችን 2007 ተርጉሜ 2008 ካሳተምኩ በኋላ ነው። ከዚያ በኋላ ደግሞ 5 ዓመት 6 ዓመት ምንም ሳልጽፍ ቆይቼ ይችን የእናንተ መድኃኒት የሆነች የጾም ጣዕም በቀላሉ ሸንቃጣ ጤነኛና የእድሜ ባለጸጋ የመሆን ጉዞ። ከዚያ እኔ ከበፊት ጀምሮ ጽፋለሁ። በጣም ብሎግ አለኝ፣ ከ100 በላይ ጽሁፎች ፌስቡክ ላይ ጽፋለሁ። እየጻፍኩ ቤቴ ማስቀምጠው አለ፣ ብሎግ ኢንተርኔት ላይ እልካለሁ አንዳንድ ድረገጾች ላይ። እነዚያ ጽሁፎች ይሰባሰቡ ብዬ ይሄን ብዕረኛው የሞጃ ልጅ፣ ማህበረሰባዊ ለውጥ፣ ትርጉም፣ ብሎግ፣ ጉዞ እነዚህን አካትቼ ለሶስት መጽሐፍ በቅቻለሁ። የዚችን አፋን ኦሮሞ ትርጉም አስተርጉሜ በራሴ ወጪ አሳትሜያለሁ። ሌላም የሰው መጽሐፍ ያሳተምኩት አለ እና በዚህ በማንበብ ማስነበብ ማሳተም ስራ ውስጥ እገኛለሁ። እንድታውቁት ነው፣ ለየት ያለ ወሬ እንድናወራ። ማህበራዊ ስራ ፈጣሪ ብዬ ራሴን እቆጥራለሁ። የተለያየ አዳዲስ ነገር መሞከር ደስ ይለኛል። ስለዚህ ይህ ቤተ መጻሕፍት ደግሞ በብዛት የማስነበብ ስራ 80% በላይ ተጠቃሚ አንባቢ ነው። የተወሰነ ተዋሾች እና የተወሰነ ገዢዎች። ያው እዚህ ሀገር በሳምንት አንድ መጽሐፍ አይሸጥም ደብረ ብርሃን። ያ ፈተና ቢኖርም የኪራይና የሽያጭ ወጪ የተወሰነ አስተዳደራዊ ወጪ ይሸፍናል ብለን ነበር። እስካሁን አልሸፈነም። ብቻ እኔ ከተለያየ ምንጮች ከማማከር ከማገኛቸው ገንዘቦች ቤተ መጻሕፍቱን ለማንቀሳቀስ እየሞከርኩ ነው። ይህም ደሞዜን ጨምሮ፣ የአስተማሪነት ደሞዜን ጨምሮ ማለት ነው። ያው ዛሬ በጣም እንዳወራላችሁ የፈለጋችሁት ነገር አለ። ከሱ በፊት እስኪ አንዳንድ ከጾም ጣዕም አንዳንድ ነጥቦች እንይ። ባለፈ ክፍል አንድ ውስጥ ያሉ ነገሮችን ዳሰስ ዳሰስ አድርገን ነበር። ዛሬ ክፍል ሁለት ምን ይመስላል? ያው ሰፊ ነው። ርዕስ ርዕሱን እያየሁ ከማውጫው ነው የማወራላችሁ። ምግባችን ይላል ክፍል ሁለት። ክፍል አንድ ባለፈ ጤናችን ነው። ጤናዬ ጤነኛ ነኝ ወይ አይደለሁም ወይ፣ በምን ማረጋገጥ እችላለሁ፣ ምን አይነት ምርመራዎችና ልኬቶች አሉ፣ ከምግብ ጋር በተወሰነ የተያያዘ ምግብና ጤና እንደዚያ እያለ የሴቶች የወሊድ ሁኔታ፣ ውፍረት፣ እንደዚያ እንደዚያ ብዙ ነገር አለው በእድሜ በጾታ ያለባችሁ ነገር። ክፍል ሁለት ምዕራፍ ሁለት ምግባችን ነው። የምግብ ምንነት፣ የሰው ልጅ የምግብ ጉዞ ከጥንት እስካሁን፣ አመጋገባችን በግብርና አብዮት ጊዜ፣ ይሄ የገበሬ ምግብ የሚባለው ስንዴው፣ ገብሱ፣ ምኑ ከጀመረ ወዲህ ማለት ነው። አደንና ፍራፍሬ ለቀማ ትተን ቁርስ፣ ምሳ፣ እራት ከጥንት የመጣ ወይስ በቅርቡ የተፈጠረ፣ አልሚ ምግቦችና ተግባራቸው፣ ቪታሚንና ማዕድናት እጥረት ችግር፣ ካሎሪ ቆጠራ፣ በቀን የሚያስፈልገን ካሎሪ፣ የዓለማችን ዝነኛ ሰዎች አመጋገብ፣ ተፈጥሯዊ ምግብ ተመጋቢነት፣ የአንዳንድ ሀገሮች አመጋገብ፣ የምግብ ዋስትና፣ የምግብ ብክነት እያለ የተለያዩ ምግብን ማወቅ አለብን። መጀመሪያ አስሬም በላ እንዴ ምግብ ምንድን ነው ሰውነቴ ውስጥ ገብቶ የሚሰራው? ምን ምን አይነት እመገባለሁ? የተመጣጠነ ነው ወይ ያልተመጣጠነ ነው ወይ? ከኔስ አንጻር አሁን ወደፊት nutrigenomics የሚባለው nutrition እና genome ኣችንን የስነ ምግብንና የእኛን ዘር አፈጣጠራችንን እኔ የምበላው የእኔ ልጅ የሚበላው የእኔ አባት የሚበላው ይለያያል። ለምን? የእኔ እና የእነሱ genome ስለሚለያይ በዚያ መሰረት አሁን pharmacogenomics አለ። ወደ አውሮፓ ምናምን ብትሄዱ አንዳንድ ሀገሮች ላይ ለአንድ በሽተኛ የሚታዘዘው መድኃኒት በሱ genome መሰረት ነው እንጂ ዝም ብሎ ለሁሉም የ tuberculosis መድኃኒት ተብሎ እንደማይታዘዝ አንብበናል እና ሰምተናልም ከሰዎች። ስለዚህ ወደፊት ደግሞ በእናንተ የሰውነት ሁኔታ በዘረመላችሁ መሰረት የሚመጣ የምግብ አመጋገብ አለ፣ በ genome ኣችሁ መሰረት የሚሰጣችሁ። እሱ ሳይንስ እስኪደርስ ድረስ የምግብ diary ያዙ እስኪ። የምግብ diary ማለት ጠዋት ስትበሉ ፓስታ በአትክልት በዳቦ በልታችሁ ካልተስማማችሁ ይሄ ነገር ከሰዓት ላድርገው፣ ይሄ ነገር ልትወው፣ ወተት ጠጥታችሁበት ከሆነ ከላይ ወተቱ ይሆን ችግሩ፣ እንደዚያ እያላችሁ የእናንተን የምግብ ፍላጎት ማጥራትና ማወቅ ትችላላችሁ። ለሰውነታችሁ ተስማሚውን ነገር እንኳን እናንተ እንኳን እኛ ሳይንቲስቶቹ ራሳቸው በዚያ መልኩ እያጣሩ ነው። ለምን? ሳይንሱ ገና እዚያ ደረጃ ስላልደረሰ። ክፍል 3 ጾም ነው። እሱ የጾም ሁኔታ በጣም ሰፊና ጥልቅ ነው። ክፍል 1 ጤናችን፣ ክፍል 2 ምግባችን ያደረኩት ያንን ማወቅ ስላለብን ነው። አንድ ዳሰሳ የጻፉ ሰው ያሉት እነዚህ እኮ ምግባችን እና ጤናችን ራሱ አንድ መጽሐፍ የሚሆኑ ናቸው እና ሁለት ሆኖ ቢቀርብ ጾም ለብቻው ቢቀርብ ያሉት አለ። ግን አብዛኞቻችን የተማርነውን ባዮሎጂም ስለረሳን ከዚህ አንጻር ነው እስኪ ከለስ እናድርገው በሚል ደግሞ ለተጨማሪ ንባብም ይህን ነገር ባነሳሳላችሁ አይከፋም ብዬ ነው ሁለቱን ክፍሎች ያደረኩት ማለት ነው። በተረፈ ብዙ ጥያቄ ጠይቁ፣ ምላሽ እሰጣለሁ ብዬ ነበር። የጠየቀ ሰው የለም ወይም ደግሞ አልመጣልኝ ይሆናል። የታየኝ ነገር ቢኖር በቀደም በሌላኛው ቪዲዮ ጠቅሼዋለሁ። እኛ በቀን አንዴ የምንመገብ ሰዎች፣ በእርግጥ ይህ መጽሐፍ በቀን አንዴ መመገብን ክፍል ምዕራፍ 4 የሆነች ቦታ ላይ ይጠቅሳታል እንጂ ስለ ምግብ ጤናና ጾም ነው። ጾምን በስፋት ይገልጻል። ምግብ መቀነስ ጠቃሚነት እንዳለው ያስረዳል፣ ያምናል። ይሁን እንጂ በቀን አንዴ ተመገቡ ብሎ አያስገድድም። እኔም በቀን አንዴ መመገብ የኔ የደራሲው የህይወት ዘይቤ ሆነ እንጂ ሌሎቻችሁ በቀን የፈለጋችሁትን ጊዜ መመገብ፣ ግን አሁን ከምትመገቡት እየቀነሳችሁ እየቀነሳችሁ እንድትመጡ ነው የሚያስፈልገው። እሱን እንነጋገርበታለን። ለማናቸውም በቀን አንዴ ስንመገብ የታዘብኩት ነገር ባለፈም ያልኩት ነገር ምንድን ነው? ኢትዮጵያ አንደኛ የምግብ እጥረት አለ። የምግብ እጥረት በአይነት የሆነ በብዛት የሆነ ወይ ደግሞ ገበያ ላይ ያ ምግብ በተፈለገው ሰዓት የለም። ሁለተኛ የአመጋገብ ባህላችን፣ ለምሳሌ ምግብ ግማሹን ይሆናል መስራት የምንችለው፣ ግማሹን መስራት አንችል ይሆናል። መስራት መቻል አለመቻል፣ ምግቡን መውደድ አለመውደድ አለ። ከዚያ ደግሞ ያ ምግብ በሆነ ሰዓት በዚያ ሰዓት አስጠላኝ ወይ ጠገብኩ እንላለን። ስለዚህ በቂውን ምግብ አንመገብም። እኔ አሁን በግሌ ያለኝን ክብደት ለማስቀጠል ክብደቴና ቁመቴ ተለክቶ ይሄን ለማስቀጠል 1400 እና ከዚያ በላይ ካሎሪ መውሰድ አለብኝ። ይህንን ክብደት ለማስቀጠል የሚያስችል አመጋገብ እየተመገብኩ አይደለም እስካሁን። እንዲያው የዚህን ግማሽ ብመገብ ነው። እንቁላል በዳቦ ምናምን የሆነ ነገር በልታችሁ አንዷ እንቁላል 70 ካሎሪ ነች። ሶስት እንቁላል ብትበሉ 200 ነው። ሲጠበስ ይቀንሳል። ሁለቱ 50 ግራም ነው። 100 ግራም የሚባሉ ዳቦዎች ደግሞ ለዚያውም ይሰረቅባቸዋል። ስለዚህ በዚያ ላይ የሆነ ነገር አቮካዶ ስል ከየካቲት እስከ ሚያዝያ አልነበረም አምና ለምሳሌ። ሌላ ስብ ሀብታሞቹ fat for energy እያሉ ስብ ነው የሚጠቀሙት። ስጋ ራስ ላይ ወጣ እዚህ ሀገር። እንዳልኳችሁ እኔ የበሬ ስጋ እንደዚህ ደግሞ የሸማቾች መብት ላይ በጣም ስለምቆረቆር ሄጄ 500 መግዛት ራሱ ለነጋዴ መተባበር ይመስለኛል። በግ አርጄ እንዳላስቀምጥ ፍሪጅ የለኝም። ፍሪጅም መግዛት አልፈልግም። እና ብዙ የራሴ ያያቸው አመለካከት ያለው ጉዳት እቃ ኮተት ማብዛት ስለማልፈልግ ቤት ውስጥ ቴሌቪዥን እንደሌለኝ ፍሪጅም የለኝም፣ ሶፋም የለኝም። ቀላል ህይወት ነው የምኖረው። ለዚህ ለ library የሆነ ነገር ባሟላ ይሻለኝ። ይሄ የኔ ኑሮ ዘይቤ ነው። እንግዲህ ሰው ሊተቸው ይችላል፣ የሆነ ነገር ሊል ይችላል። ዛሬ የሚገኙ እዚህ እንደዚህ አድርገን የምንበላቸውን ነገሮች ነው የማደርገው። እንደዚያ ሲሆን 1400 ካሎሪ ከየት ይምጣ? እኔ የራሴን ያው በቀን አንዴ ተመጋቢ ነኝ። የኑሮ ዘይቤ ተመችቶኛል። እናንተ ግን አስቡበት። በቂ ካሎሪ ካልተገኘ እንዴት አድርገን ነው ክብደታችን የምናስቀጥለው? ብንቀንስስ ለጤናችንስ እንዴት ነው የምናደርገው? ይህን ነገር ታሳቢ አድርጎ የተወሰነ ምክር ለመስጠት ነው። አሁን 9 ደቂቃ እየገባ ነው ሰዓቱ። ስለዚህ የኔ ሁኔታ እንዴት ነው? ያው ድምፄ አሁን ተነፋንፏል። የሆነ የኮንዶሚኒየም ፍሳሽ በሚሄድበት በፀሐይ ሄጄ ይመስለኛል እንጂ 5 ቀን ባለፈም ጾሜ ጤነኛ ስለሆንኩ በጾም ምክንያት አይመስለኝም እንደዚህ እንደ ጉንፋን ያደረገኝ። ደህና ነኝ። ዛሬ ሁለት period ነበረኝ አስተምሬያለሁ። ነገም አለኝ። ትናንት እንዳያችሁት ከሰዓት በኋላ ሙሉውን ስልጠና ሰጥቻለሁ ቤተ መጻሕፍት እና በየቀናቱ ያው ብትለት አለብኝ፣ ስራ ይበዛብኛል። እና እኔ አሁን ከመቶ መቶ ስንት ነው 104 105 ሰዓት በላይ ጾሜያለሁ። የአምናውን 120 ሰዓት 5 ቀን ልደርስ ትንሽ ነው የቀረኝ። ተኝቼ ስነቃ 120 ሰዓት ወይም 5 ቀን ይሆናል ማለት ነው ጠዋት። ከዚያ በላይ የምጨምረው 2 ቀን ነው።
8 ቀን ላድርገው ወይ አንድ ቀን ልጨምርባት ወይ ብዬ ነበር። ብዙዎቻችሁ ኧረ ተው አታድርግ፣ በሰውነት ላይ አትሞክር፣ ደግሞ 9 ልትል ነው፣ ደግሞ 10 ልትል ነው ብላችሁ አሳስባችሁኛል። ደብረ ብርሃን ደግሞ ያላችሁ አንዳንድ ዘመዶቼ ስለ ጾሙ እንደሚያሳስባችሁ ነግራችሁኛል። ያው ያልኳችሁ ምንድን ነው፣ ቤታችሁ ጥሩኝ እስኪ ሐሙስ ጠዋት ሾርባ ወይ እርጎ የሆነ ነገር ስለምወስድ ለስለስ ያለ ምሳ ሰዓት ብትጠሩኝ የዚያን ቀን በቀን አንዴው ያው ቀስ ብሎ ስለሚመጣ ምሳ በበላ ብጋብዙኝ ብያችሁ የተስማማችሁ አላችሁ። እንግዲህ ሐሙስ ምሳ ዘመድ ጋር ነኝ ማለት ነው። በጣም ደስ የሚል ነው እና ስለማሳሰቢያችሁ ደግሞ በጣም ደስተኛ ነኝ። ሳይንሱን ስላመንኩበት ያነበብኩትን ስለተማመንኩ ነው ምንም እንደማልሆነ ያወቅኩት። ያቺ ደረቅ ጾም 64 ሰዓቷ ያክፍሎት ያህል ያልኳት ከበድ ትል ነበር። እንደው ውሃ ስጠጣ እንዴት እንዳንዘፈዘፈኝና እንዳንቀጠቀጠኝ እንዳላበኝ ነግሬያቸዋለሁ። ልብስህን አውልቅ አውልቅ እንዳለኝ ሌሊት 6 ሰዓት ከእንቅልፌ ተነስቼ። በቪዲዮ በጣም ተነሳስተናል ያላችሁ ጥሩ ነው። ለቤተ መጻሕፍቱ 5 ታብሌት ሌኖቮ ስለሰጠ ነው ቪዲዮ መቅረጽ የቻልኩት እንጂ ስልኬ front ካሜራው ተበላሽቷል ባለፈው ሲጠገን። በላፕቶፕም እችላለሁ በእርግጥ እሱ አንድ አማራጭ ነው። እና እንዴት አደረገ ይሄ ጾም ብትሉ ውሃ ደህና እየጠጣሁ ነው። በቀደም ትናንት ነው መቼ የነገርኳችሁ 20 ብር ነው ይዤ የወጣሁት ሆቴል ውሃ ለመጠጣት 1 ሊትር አልኳችሁ። ዛሬ 10 ብር ይዤ የወጣሁ በ8ቱ ብር ግማሽ ሊትር ውሃ ጠጥቻለሁ። ቤትም ስመለስ ጠጥቻለሁ። አለኝ የውሃ መጠጫ። እንደዚያ እያደረኩ ውሃ እየጠጣሁ ነው። በደንብ መጠጣት ይኖርብናል። አንዳንድ ንባብም እያነበብኩ ነው። በኩላሊት ላይ በሌሎች ኦርጋኖች ላይ የሚኖረውን ጥቅምና ጉዳት ረጅም ጾም፣ ደረቅ ጾሙ ያው ከበድ ይላል፣ ግን የእርጥብ ጾም ውሃ የምትጠጡበት የራሱ የሆነ ጥቅም አለው። እኔ ከባድ ስራ እየሰራሁ እንደሆነ ይገባኛል። ግንዛቤ ለማስጨበጥም ነው፣ ለራሴም ጥቅም ነው። በአውሮፓና በእስያ ያሉ የጾም ክሊኒኮች የሚያደርጉት ምንድን ነው? እነሱ ጾመኛው ማሳጅ እየታሸ፣ meditate እያደረገ እየተመሰጠ፣ እረፍት እየወሰደ፣ አጫጭር walk በሚያማምሩ ቦታዎች እየሄደ ዘና እያለ ራሱን እያዳመጠ የዓመት እረፍት ወስዶ ነው። እኔ ግን ስራ እየሰራሁ ነው። አምና ምንድን ነው የሆነው? ሚያዝያ 27 የፋሲካ ማክሰኞ መሰለኝ። ከዚያ 5 ቀን እስከ እሑድ ስለጾምኩ አምና የእረፍት ጊዜ ነበር። Library ልጅቷ ግባለች ስትለኝ ይገባለሁ፣ የተወሰነ ግማሹን ቀን ብገባ ነው። አሁን ግን የስራ ጊዜ ነው ያጋጠመብኝ ማለት ነው። የስራ የጉዞ የምን ጊዜ ነው ያጋጠመብኝ። ከዚህ አንጻር ይህም በመጾሜ የራሴ አድናቂ ነኝ። ወደ ቡድኑ ደግሞ ሰዎችን አስገቡ። ይህም ቪዲዮ ሌላውንም share አድርጉ፣ አስተያየት ስጡ። እያያችሁ ዝም የምትሉ ስታገኙኝ አንድ ሰዓት የምታወሩ ወዳጆች አላችሁ፣ በውስጥ የምትጽፉ አላችሁ። ጥያቄያችሁንም ምናችሁንም ግን ቡድኑ ላይ ጻፉ፣ ተሳተፉ። 2 ዓመት ሆነው ቡድናችን ምን ይሁን ያልኩትን እስኪ ሰሞኑን እያሰብኩበት ነው። እሱን እንትን እንላለን። ስለዚህ ዛሬ አምስተኛ ቀን እየተዳረስኩ የሰባቱ ቀን ጾም ትንሽ እየቀረው application ኑንም ፎቶ እያነሳው እየላኩላችሁ ነው። 2 ቀን ይቀረኛል። በ2 ቀኑ ለማሰብ እሞክራለሁ። ስራ ስሰራ ፌስቡክ ስገባ እንደዚህ እንደዚህ ሳደርግ ጾሙን ረሳዋለሁ። ስለ ጾሙ ሳስብ ግን ደስ አይለኝም። ለምን ሳስበው እጎዳለሁ። ስለዚህ የእናንተስ ጾም እንዴት ነው? ረጅም ጾም ያላችሁ 7 ቀን ያሰብሽው ልጅ በሁለተኛው ቀን ስለታመምሽ በሆነ ምክንያት ገብቶኛል። 3 ቀን የጨረሳችሁ አላችሁ። 4 ቀንም ካላችሁ ንገሩን። የኔ ብቻ ሳይሆን የእናንተም ስለሆነ አመሰግናለሁ። መዘምር ግርማ ነኝ ከደብረ ብርሃን። በርቱ።